ስለሞተችብኝ አስከሬኗ ወደ ሀገሯ እንዲገባልኝ እርዱኝ። ወንድሞችም እህቶችም አባት እናቶችም በውጭም ያላችሁ በሀገር ውስጥም ያላችሁ እርዱኝ እላችኋለሁ።
እንግዲህ እናታችንን እንደሰማችኋቸው ነው። እኚህ ምስኪን እናት እንግዲህ ልጃቸው 7 ዓመት ሳውዲ ላይ ትኖር ነበር። በተፈጥሮ ሕመም ምክንያት ሕይወቷ አልፏል። 21 ቀን ሆኗታል ካረፈች። ህገወጥ ስለሆነች ደግሞ ከ16,000 እስከ 18,000 ሪያል ያስፈልጋል። ታውቁታላችሁ። እዛ ያላችሁ፣ ሳውዲ ላይ ያላችሁ ማናቸውም ኢትዮጵያውያን እንደዚህ ያንን ነገር ላይ በማስተባበር ስራ የምትሰሩ ተባብራችሁ እህታችንን አስክሬኗን ወደ ሀገር እንድትልኩልን፣ እኛም ደግሞ ለእናታቸው ልከን እርማቸውን እንዲያወጡ እንድታደርጉልን በትህትና እንጠይቃለን። ፎቷንም ስሟንም እንነግራችኋለን። ሁላችሁም ለምታደርጉት ትብብር እናመሰግናለን። Share እና duet አድርጉት።
ለምሳሌ ሐሙስ እንቀብራታለን፣ ሐሙስ እንቀብራለን፣ ወረቀት አሟልተህ ካልመጣ፣ ክፍያ ካልፈጸመ ሐሙስ እንቀብራታለን ብሎኛል ብያለሁ አይደለ? ለእሱም ብዬዋለሁኝ።
ማን ያለህ እኮ ነው ከሆስፒታል።
ምክንያቱም ለምሳሌ
እንደዚህ ይባላል፣ እንደዚህ እንደዚህ ብሎ የደወለ ሳለ ስሙን ታውቃለህ?
ቆይ ልምጣለህ፣ እሺ ልምጣለህ፣ ልመጣለህ ነው። ለምሳሌ ባለቤት አለ፣ እኔ ኃላፊ ነኝ ብሎ የቀረበ ሰው ካለ አንድ ወር ድረስ ትቀመጣለች። ሆስፒታሉ ያስረዳኝ ነው የምነግርህ። እኔ ብር ስለጎደለ ነው ምናምን ስለው ማለት ነው። ሰው እንትን ካላለ፣ ለምሳሌ እኔ ኃላፊ ነኝ፣ ይችን ልጅ አስቀብራለሁ ወይም ይችን ልጅ ወደ ሀገር ልካለሁ ብሎ የመጣ አካል ከሌለ በ14 ቀን እንቀብራለን አለኝ። አዲስ ህግ ነው ያለኝን ነው ለአንተም ለእናንተ ለዚህ ለህዝብ የምናገረው ማለት ነው።
ለዛማ መጥቶ
እንደገና ደግሞ እኔ ኃላፊ ነኝ።
አንድ ጊዜ ስማ፣ እንደዛማ ብሎ አለው እያለ የሚነግር አንተ ተወካይ መሆንህን ብር እንደጎደለብህ እየነገርከው ለአራቱም ደብዳቤ ተጽፎ ተሰጥቷል አይደል?
እኮ እኔ ደግሞ
ከኤምባሲ ለፖሊስ ጣቢያም ለሆስፒታሉም ለሁሉም አስገብታል አይደል? ቆይ አንዴ ስማኝ ሰይድ፣ አስገብታል ደብዳቤ ለሆስፒታሉ። ታዲያ ምንድን ነው በመንግስት አካል ደብዳቤ ተጽፎልህ አራት መስሪያ ቤቶች
ለሆስፒታሉ ይቀረኛል። ለሆስፒታሉ አልገባም።
አንድ ጊዜ አዳምጠኝ። ቆይ አንድ ጊዜ ለምን አትሰማም?
እኮ
እማወራህ ነገር ለሆስፒታሉ አራት ደብዳቤ ተሰጥቷል አይደለ? ከኤምባሲ የሆስፒታሉን ሄደ በማንኛውም ሰዓት እንዳይደውሉልን። እኔ ይሄ ነገር ውክልና ተሰጥቶኝ ብር አሰባስቤ ነው መሸኛል። ስለዚህ ቀን ስጡኝ ብለህ መጠየቅ ትችላለህ። ባለቤት አላት ለሚለው ማለት ነው። ያ ሆስፒታል የሚደውልና ዛሬ ቀብራለሁ የሚልህ ቤት አግኝቶ ነው። ታዲያ ወንድሜ ቤት በኩል አገኘ ያ ሰውዬ ምን ብለኸው ነው? እንዴት communicate አድርጋችሁ? ቀጥል፣ ተናገር አሁን።
እሺ፣ እኔ ከኤምባሲ ማለት ነው አራት ወረቀት ተጽፎልኛል። ለሾርጣ ተጽፏል፣ ለፖሊስ ማለት ነው። ለካርጎ ተጽፏል።
እሱ ከሆስፒታል ሲወጣ
ለካርጎ ተጽፏል።
እሺ።
አይዋ ለሆስፒታል ተጽፏል።
ይህ ሆስፒታል ደግሞ ያለባት
ለናስርያ
አውጥተህ ባለቤት መሆንህን
አዎ፣ ናስርያ ደግሞ የሚባል እንትን አለ፣ ለአሻራ አለ በስማ ማለት ነው።
ሊያስፈራራህ አውጡ ሊል አይችልም። ማንኛውም ሆስፒታል ቶሎ በዚህ ጊዜ አውጡ ሊልህ አይችልም። ምክንያቱም 7 ወር እንኳን ፍሪጅ ውስጥ የተቀመጠችን እህታችንን አምጥተናል። ሰው ጠፍቶ ሰው ጠፍቶ፣ በነገር ላይ ባለቤት የሌለው ሰው ከተገኘ መጀመሪያ ለኤምባሲ ነው የሚደወለው። እንደዚህ አይነት ኢትዮጵያዊ ሰው እንደዚህ እንደዚህ ሆኗል ተብሎ በኤምባሲው በኩል በጋዜጣ በተለያዩ ሚዲያዎች ይገለጻል። እችን ልጅ የምታውቁ ተብሎ አድራሻዋ ማይታወቅ ከሆነ እች ልጅ አድራሻዋ የሚታወቅ፣ የምትሰራበትን ነገር የምታውቁት፣ ትውልዷ የሚታወቅ፣ process ኧን ኤምባሲ የሚያውቀው ጉዳይ ወደ ኋላ delay ስለሆነ ነው እንጂ ዞሮ ዞሮ አሁን ከዛ እየደወሉ ዛሬ ቀን አልደወሉልኝ የሚለውን ነገር እርግፍ አድርገህ ተው ወንድም። ከዛ እኔ እንደዚህ ከብራት አለው ብለህ ደግሞ አንተ እንትን አትበል። ስልጣኑም ስለሌለ የተሰጠው ውክልና እንድትልክ ነው። ብሩ ተሟልቶ ሲዘጋጅልህ already ያንን ነገር cover አድርጎ መላክ ኃላፊነት ነው። እንደ ወንድም እንተባበራለሁ ስላልክ ማለት ነው። ያ ምንም ችግር የለም። ስለዚህ እኔ ቀብራት አለው ብትለው ከቤተሰቧ ዘንድ በላይ ወይም ከቤተሰቧ በላይ እንደዚህ አንድ ሰው ስላደረገህ ብቻ አደርጋለሁ የሚለውን ነገር ፈጽሞ ከአይምሮ አው ማንም ስለማይቀበል እኛም አንቀበልም። ምናልባት ውክልና አንድ ጊዜ አዳምጠኝ፣
አንድ ነገር ተናግሬ ልውጣ።
አንድ ጊዜ አዳምጠኝ። Normally respect ሰጥተህ ሰዎችን ማውራት ያለብህ። እዛ የፈለገ ነገር ልትሆን ትችላለህ። በትህትና ባለ ነገር ባለ መልካምነት መልካምነትን ማቆየት ስትችል aggressive ሆነ እነዚህ እኮ ቤተሰብ ሀዘንተኞች ናቸው። የተፈጠረውን ነገር የገደላችኋት እንዲናችሁ ብለህ ደግሞ በሀዘን ለሀዘን መጨመር ልክ አይደለም። በተጨባጭ ነው ማውራት ያለብህ። ያ እንኳን ነገር ቢሆን በምን መልኩ ነው solution የሚመጣው? ሚዲያ ላይ ስለተወራ አይደለም። ስለዚህ አሁን የምናደርገው ነገር አንድ እንደ ወንድም የምነግርህ ይሄ ከሆስፒታል ተደውሎ እንቀብራታለን የሚሉ ከሆነ ምንም አትመልስላቸው፣ ይቅበሯት። እነሱ የማድረግ ስልጣን ካላቸው ያንን ነገር ማለት ነው። እኛ በመጠየቅ እንጠይቃለን።
ተስፍሽ፣ ምናልባት አንድ ነገር ከፈቀድክልኝ፣ ይቅርታ interrupt ስላደረኩ።
እሺ ቀጥል።
እቺ መጨረሻ ላይ ያለኝ ረስታት የነበረው ግልጽ እንድትሆን የሆነ አረብኛ ኦዲዮ ነበር የላከልኝ አረብኛ ኦዲዮ። አሁንም አንድ ግልጽ ነገር የምነግርህ እንድልክለትና ከራሱ ላይ ለማውረድ ያደረገው ነገር ሊሆን ይችላል። እንደዛ አድርጌ ነው የምረዳው።
ማርከን አሁን እዛ ውስጥ አትግባ። አንተም ወንድም
ነገሯን ልጨርስልህ ተስፍሽ።
አይ አትጨርስልኝ፣ እድል አልሰጥህም። ሁለታችሁም ልክ ያልሆነ መንገድ ላይ አሁን ይኸውላችሁ አንድ ነገር እናድርግ፣ አንድ ነገር እናድርግ።
ተስፋዬ። ተስፋዬ።
አንድ
ቃል ብቻ አናግረኝ።
እሺ ቀጥል። እሺ ተናገር። እድሉ ልስጥ ሰይድ አውራ።
እኔ አሁን ውክልና በእኔ መጥቷል አይደለ? Process በእኔ ጀምሬያለሁኝ። አሁን አራት ወረቀት ተቀብያለሁ ብያለሁ አይደለ? መጀመሪያ የሚካሄደው ፖሊስ ነው። ፖሊስ ሄጄ ወረቀት አስገብቻለሁኝ። ሆስፒታል አልሄድኩም። ለምን? ብር ሳልይዝ አልሄድም። ገባህ?
ወረቀቱን ማስገባትና ብሩን ማወቅ ወረቀቱን ስጣቸው መጀመሪያ።
ልጅቷን ቢቀብሯት።
Step ኡን እኮ እየነገርኩህ ነው።
ኧረ በጭራሽ አላረገውም። ቆይ ቆይ አዳምጠኝ አዳምጠኝ። እሺ ልጨርስልህ። ልጅቷን ቢቀብሯት እኔ አይመለከተኝም ነው። አሁን እዚህ ጋር የምትይዝልኝ ነገር እኔ ለምሳሌ ችግር የለውም፣ ስልኩን መዝጋት ነው። ግን ልጅቷን ቢቀብሯት እኔ ተጠያቂ አይደለሁም። ገባህ? ምክንያቱም ከፖሊስ ወረቀት ጨርሻለሁኝ። የሚፈግ
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ይህን ቪዲዮ like፣ share፣ subscribe አድርጉ ውዶች፣ እየሰወዳችሁ ማለት ነው። ሀሳብ አስተያየታችሁን ስጡ። እዚህ ጋር እንግዲህ አሁን መግቢያ ላይ የሰማችሁትን እህታችን ነፍሷን ይማር፣ ለቤተሰብ መጽናናት ይስጥልን። እናት ቅስሟ ተሰብሮ እንደዚህ እያለቀሰች ባለችበት ሰዓት ላይ ሁለት ሀበሾች እንግዲህ በገንዘብ እየተጣሉ እንዳሉ ሰምታችኋል ማለት ነው። ይሄ ሰይድ የሚባለው ልጅና አሁንም አንዳለ ሁለቱ እየተጣሉ ነው። በጣም ያሳዝናል። ይሄ ሰይድ የሚባለው ወሬው ራሱ በጣም ነው የሚያስጠላ፣ ድምጹ የሚያስጠላ፣ ወሬው የሚያስጠላል። እስኪ ስሙት እና እንደሰማችሁት ማለት ነው። በጣም ምክንያቱም አንደኛ ስርዓት ይዞ አያወራም፣ ሁለተኛ ገንዘብ ነው የሚፈልገው። ወሬው ሁሉ ገንዘብ ሳልይዝ ወረቀት እጅ አላስገባም። መጀመሪያ ወረቀት ነው መግባት ያለበት፣ ገንዘብ አይደለም። ከዛም ቤተሰቦቿ ጋር ደግሞ እናንተ ናችሁ የገደላችኋት፣ እናንተ ናችሁ እንዲያደረጋችኋት እያለ ቤተሰብንም ሌላ ሀዘን እየጨመረ ሌላ ስድብ፣ ጋጠ ወጥ አነጋገር እየተናገረ ለእናት ለቤተሰቦቿ እየደወለ እንደውም እዚህ ቀብራታለሁ፣ እዚህ ትቀበራለች ምናምን እያለ አያችሁ ሀበሻ ገንዘብ ስማ እስኪ ይህች ልጅ አሁን ህይወቷ አልፎ 20 ቀኗ ነው። ወረቀቱን በስርዓት ገንዘቡ በስርዓት ተሰብስቦ እስኪገባ ድረስ ረጋ እንደማለት ገንዘብ እያሰባሰቡ ነው፣ እየተባበሩ ነው ያሉት። ግን እዚህ ጋር ግን ምንድን ነው እየተደረገ ያለው? እናት ቅስሟ ተሰብሯል እንዳያችኋት። የልጇን አስክሬን ትፈልጋለች። 20 ቀን ሙሉ ያው በተፈጥሮ ነው ሞተች የተባለው። እንግዲህ እግዚአብሔር ነፍሷን በአጸደ ገነት ያኑረው። የኔ ከርታታ ለመስራት ብላ ወጥታ ህይወቷ አልፎ በዚህ ደረጃ ማየትም መስማትም በጣም ያሳዝናል። እናት እንደተለመደው ኢትዮጵያ እናት አስክሬን ልትቀበል ነው። ግን የሚያሳዝነው ነገር እዚህ ጋር ያሉ ኢትዮጵያኖች እርስ በርስ በገንዘብ እየተባሉ እንደሆነ ውሸቱን ያላለውን እንግዲህ እያፋጠጠው ነው። እንዴት እንደዚህ ያለህ ማን ነው? እንዴትስ እንደዚህ ሲጀመር እንደዚህ አይባልም። አራት ወረቀት ተሰጥቶሃል። ከአራት ቦታ ፍቃድ የተሰጠ ሁሉ ቦታ ላይ እያለ ሄደ ወረቀቱን ማስገባት እንጂ ሆስፒታሉ እንቀብራታለን በፍጹም አይልም። ይሄ ውሸት ነው እያለ ለምን እንደዚህ አይነት ውሸት እየተናገርክ ቤተሰብን እቀብራለሁ እንደዚህ ያደርጋለሁ እያልክ እናንተ ናችሁ የገደላችኋት እያልክ ለምን ትላለህ? አትበል ማለት መጥፎ መጥፎ ቃላትን እየተናገረ ነው ያለ ሰው እነ ህይወቷን እንዳጠፋችን ልጅ እየተደረገ እያወራ ያለው ይሄ ሁሉ ምንድን ነው? ገንዘብ ጥቅም ለጥቅም ብለው እንግዲህ ኃላፊነት የተሰጠው ይሄ ሰይድ ሲጀመር ከእሱ ኃላፊነቱ መወሰድ አለበት። ምክንያቱም ለሌላ ሰው ወይ መስጠት አለበት፣ ሳውዲ አረቢያ ላይ ላሉ ሰዎች ማለት ነው። አንድ ሰው ኃላፊነት ሲወስድ እኮ ሁሉን ነገር ተቋቁሞ በትዕግስት ስድቡንም እርግጫውንም ምኑንም ነው ያን ኃላፊነት መወጣት ያለበት እንጂ ቤተሰብን እየሰደቡ ሚዲያ ላይ እየወጡ እኔ ስልኬን እዘጋለሁ አለ። እሷን ከቀበሯት ስልኬን እዘጋለሁ። ይሄ ማለት እሱ ቅበሩ ብሎ ሊያስቀብርም ይችላል። እነሱ እስኪ ቅበሯትና ይሄን ነገር ደግሞ እኛ በመንግስት የምንወጣበት እንወጣለን እየተባለ ነው። አሁን የልጅቷ ከሞቷ አሟሟቷ ግራ እያጋባ ህዝብ እያባላ ነው ያለው ማለት ነው። አይ ኢትዮጵያን፣ በሞተ ላይም ገንዘብ እንፈልጋለን፣ በቆመም ላይ ገንዘብ እንፈልጋለን። እኔ ገንዘብ ጨብጠን ነው እንዴ የተወለድ ነው? ብር ሳልይዝ አልሄድም፣ ፖሊስ ጣቢያ እንትን ሆስፒታል አልሄድም። መጀመሪያ ብር አይደለም ወረቀቱን ወስደህ ስጥ፣ አልሄድም፣ በጭራሽ አላደርገውም። መጀመሪያ ገንዘቡ ይሟላ። ገንዘብ ነው የሚፈልገው ይሄ ልጅ አያችሁ፣ ገንዘቡ ይሟላል። ሁሉም ሰው እያዋጣ ነው ህዝቡ አይደለ? ግን ወረቀቱን ማስገባት እንዳይቀብሯት የተሰጠውን ወረቀት ብሩ እስኪሟላልኝ ተብሎ ሁሉም ሰው እንደዛ ነው ሲሰራ የነበረው እስከ ዛሬ ድረስ። አስክሬን የሚልኩ ሰዎች ብዙ ሰዎች አይተናል ሁሉን ነገር። እንዴት ይሄ አዲስ ሆነ ማለት ነው? እና በጣም ግራ ያጋባል። እውነት ልቦና ይስጠን። አንዳንድ ሰዎች ልቦናችን የተደፈነ ነው። ልቦናችን በገንዘብ ብቻ ነው እንትን ያለው፣ ህሊናችን ገንዘብ ላይ ብቻ ነው ያተኮረ። ከምንም በላይ ለገንዘብ focus ያደረገ ሰዎች በጣም ያሳዝናል ማለት ነው። ያው ብዙውን አላስገባውላችሁም፣ ቆረጥ ቆረጥ አድርጌን ያስገባውላችሁና በጣም ያስጠላል ልጁ የሚናገረው ነገሮች ማለት ነው። ገንዘብ ብቻና ገንዘብን ነው። እዚህ ጋር ለዛች እናት አስክሬን 20 ቀን ሙሉ እያነባች ይቺ የምታሳዝን እናት ለ7 አመት ሳውዲ አረቢያ ሰርታ ልጇ 7 አመት ሙሉ ያላየቻት ነገ ዛሬ አያታለሁ ስትል እዚህ ድፍት ብላ የቀረችው ከርታታ እሷ እያለች እናት አስክሬኗን እንኳን እባካችሁ ልጆቼ አስክሬኗን አስገቡልኝ ብላ እየለመነች ሚዲያ ላይ ወጥታ እዚህ ጋር ገንዘብ ለማጭበርበርና ለመብላት ቀብራለሁ እያሉ ነው፣ እንደዚህ እያሉ ነው። ገንዘቡን ካልሟላችሁ ቶሎ በአንድ ጊዜ የሚሞላ ነገር የለም። ሁሉም እየተረባረበ ነው እናትን አይቶ። ያሳዝናል ግን በጣም። ለህሊናችን ብንሰራ እውነት ከፈጣሪ እኮ የምናገኘው መልካም ነገሮችን ብናደርግስ እንደዚህ ክፉ ስራዎች ምን ይሰሩልናል? ብቻ በጣም ያማል። እህታችን ነፍስሽን በአጸደ ገነት፣ እናትም እግዚአብሔር አምላክ ያጽናሽ፣ መጽናናቱን ያድልሽ ነው የምንለው። ያማል። ገንዘብ ላይ ባናተኩር ጥሩ ነው። ለሞተችው ነፍስ ይማር ብንል ጥሩ ነው። እውነት ቤተሰብ መጽናናትን ቢሰጥ መልካም ነገር ብናደርግ ነገ እኛም ሟች ነን። ዛሬ በቁም ስላለን ብቻ ከአስክሬን ብር አጭበርብሮ ለመብላትና ከሞተ ሰው ብር አጭበርብሮ ለመብላት ባንሯሯጥ በጣም ነው የሚያስጠላ። ሁሉም ነገር በረጋግታ፣ ሁሉም ስርዓት አለው። ሳውዲም ቢሆን ሁሉም በህግ አግባብ ነው። ማንም በምንም ነገር የሚደረግ ነገር የለም እና የሌለ ነገር እየጻፈ የሌለ ነገር እየዋሸ ቤተሰብንም ማስደንገጥ፣ ህዝብንም ማባላት፣ ህጉን የሚያውቁ እነ ተስፍሽ ደግሞ እንዲህ እንዲህ ነው እንዲያድርግ ሲሉት አላደርግም። አንዳንዴ እንደዚህ ድርቅ ያለ ሞዛዛ ሰው በጣም የሚያስጠላ እውነት ለምንም የማይመች ስትመክሩት ምክር የማይገባው እንደዚህ ደነዝ ያሉትን ሰዎች ፈጣሪ ያንሳልን፣ ጥቅመኞችን ማለት ነው። ነፍሴ ማር። ሁላችሁም share አድርጉ፣ ህዝብ ገንዘብ እንዲረዳ ባካችሁ።